ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኛ እግዚአብሔር ይመስገን ሰላም ነኝ። እኔ ጋር ሁሉ ሰላም ነው። ያው እንግዲህ አሁን ያው ያለሁት ውጪ ነው። ውጪ ማለት ከቤታችን ውጪ ማለት ነው። ቆሻሻ ደፍተን ከዛ ትንሽ እግራችንን ለማፍታታት ፈታ ፈታ እያልን ነው፣ እዚሁ ከቤታችን አካባቢ ማለት ነው። እና እዚሁ ነው ያለነው። ቆሻሻ ደፋንና ከዛ እስቲ ትንሽ የእግር መንገድ እናድርግ ብለን work work working سوي exercise كذي كذي سوي. هذا مو ياسمين، هذا ما فاتق ما أقول، هذا مو ياسمين، مو ياسمين، هذا flower، مو ياسمين. هذا إثيوبيا فيه هذا flower، كل مكان يطلع هذا أكبر. ያው እንደምታዩት ነው። ኩዌት ይሄን ይመስላል እንግዲህ አካባቢያችን፣ ሰፈራችን። ይሄ ሰፊና ነው እንደምታዩት። በየቦታው በየ እንትኑ መርከብ አላቸው። ምክንያቱም ሁሉም ሰመች አሳ ያወጣሉ። ሁሉም አሳ ስለሚያወጡ መርከብ አላቸው። ይሄ ሞተር ነው። ሞተር ሞተር ሞተር። ይሄ በሶ ቢላ ነው እንዴ? አዎ፣ በሶ ቢላ አይደለም። እንደ በሶ ቢላ ነው ግን በሶ ቢላ አይደለም። ሽታው በጣም ደስ ይላል። በጣም ብዙ ነው። ደስ ይላል። أنا أفكر مينو هذا سلام مدام نورة. መስጊድ መስጊድ። በጣም ውዴ አደርጃ። ሰላም፣ شلونك؟ زين الحمد لله. إيه ولا انتي واجد جمية هلو. هذا سيارة ما انتي بادي بي؟ إيه قولي سلام. مال سيارة جمية هذا. في كزرة، في كل شيء، فواكه. ያው ቤት አካባቢያችን ይህን ይመስላል እንደምታዩት። هذا مدرسة، school school. شوي هنا بيت شوي يروح هذا school school، يعني KG 1 KG 2. واجد عصفورة ولا صوت؟ ها؟ عصفورة يمكن ولا سوي صح؟ في، شوفي دجاج بيت في. إيه. ኩዌት ይሄን ይመስላል። ያው እንደምታዩት ኩዌት ይሄንን ነው የሚመስለው። እዚህ ጋር አዲስ ቤት እየሰሩ ነው። አካባቢያችን ይሄን ይመስላል እንደምታዩት። ማዳ شوفوا مني وردي واجد يلو وردي هذا. هذا ألوفيرا. لازم يبي ماي هذا وردي. يابس يجي هذا ماي. ماي يبي. ماي ماكو حرام.
Hello ወርዴ። እንደምታዩት ቤቱ እንደዚህ ነው። አዳ ማማ ፋጡማ ወሪ ላዝ hello ወርዴ ወላ። በጣም የሚያምር አበባ ይኸው እንደምታዩት ቆንጆ ቆንጆ አበባዎች አሉ፣ ቤቶችም አሉ። አካባቢያችን ይሄን ይመስላል። ያምራል። በጣም ቆንጆ ነው። ደስ የሚል ቤት ነው ቤቱ። የኩዌት ቤት መቼም በጣም ያምራል። እውነቴን ነው የምላችሁ። ያው እንደምታዩት ይሄ ቴምር ነው፣ ቴምር ነው፣ የቴምር ዘንባባ ነው። ደስ ይላል። ቴምር አለው። ያው ቴምር የሚያፈራ ነው። እንደምታዩት ነው። አካባቢያችን work እያደረግን ነው። ቤቱ ምኑም ያው እንደምታዩት ነው። አካባቢው ሁሉ በጣም ያምራል። ኩዌት እንግዲህ ያምራል በጣም። Hello ሰፊና አደ መርከብ፣ የኢትዮጵያ መርከብ እንደምታዩት ሁሉም ቦታ አለ ብዬ። ይሄ ወርዴ ነው እንደምታዩት በጣም ደስ የሚል ወርዴ ነው። በጣም ያምራል። ያው አዲቃዎች አሉ፣ የልጆች አዲቃዎች ያው እንደምታዩት ሁሉም በጣም ያምር ነው። እዚህ ጋር ይሄ ፓርክ ነው። ከቤታችን ያው በእግራችን ትንሽ ሄድ ብለን ፓርክ አለ። ያው እንደምታዩት ይሄም አበባዎች ናቸው። ደሳስ የሚሉ አበባዎች አሉ። የኢትዮጵያ በነገራችን ላይ አበባ ኢትዮጵያም አለ፣ ኢትዮጵያ ውስጥም አለ አበባ እና ፓርኩ በጣም ያምራል። እዚህ ያለው ፓርክ በጣም የሚያምር ፓርክ ነው። የልጆች መጫወቻ አለ፣ ብዙ ነገሮች በቃ ደስ ይላሉ። ያለው ድባብ በጣም ያምራል። ያው እንደምታዩት አበባ በጣም ብዙ በቃ አበባ ብቻ ነው። ደስ ይላል። በጣም ደስ ይላል። በጣም ያምራል አበባው ምናምን ደስ ይላል። እንዳለ ፓርኩ አበባ ነው በቃ እንደምታዩት። ይሄ ደግሞ እዚህ ጋር ቢጫ አበባ አለ። እንደ አዳይ አበባ ሆኖ ግን ትልቅ ነው። ይሄ አዳይ አበባ ነው፣ ግን እንደ አዳይ አበባ ሆኖ ግን ግንድ ነው። ግንድ ነው የወላችሁ በጣም ግንድ ነው። ትልቅ ነው፣ ግን እንደ አዳይ አበባ ነው። በጣም ያምራል። ያው ሰውም walk እያደረገ ነው እዚህ ፓርክ ውስጥ። ፓርኩ በጣም ያምራል። ትልቅ ነው በጣም በነገራችን ላይ ፓርኩ በመኪና ሁሉ ይሄዳሉ። ትልቅነቱን በጣም ረጅም ነው። ውስጥ ለውስጥ መንገዱ፣ በዛ በኩልም መንገድ አለው እንዳልኳችሁ ያው የልጆች መጫወቻም አለው። በጣም ደስ ይላል እና በጣም እንትን ትልቅ ነው ፓርኩ። ፓርክ ውስጥ እየገባ እያረፈ የሚያርፈው እያረፈ የፈለጉትን ነገር አድርገው ተዝናንተው ፏ ብለው ይወጣሉ። በዛ በኩል ማቆሚያ አለ፣ በዚህ ማቆሚያ አለ፣ በየቦታው። ፓርኩ በጣም ትልቅ ነው ብያችኋለሁ። ያው እንደምታዩት በጣም ደስ ይላል ፓርኩ። ያው ሰው በ bicycle ም ይሄዳል፣ በመኪናም ይሄዳል፣ በፈለገው በእግረ መንገድም ይሄዳል። እግረ መንገድ የሚፈልግ ሰው፣ walk የሚያደርግ ሰው ያው በእግሩ ነው የሚሄደው። በጣም ትልቅ ነው። እዚህ ውስጥ ፓርክ ውስጥ ነው ያለ ነው። ከቤታችን አጠገብ ነው ያለው። ይሄ ቴምር ነው፣ እንደምታዩት ቴምር ነው። ይሄ ቴምር ነው፣ ቴምር ነው እንዳለ ቴምር። ያው ፓርክ ውስጥም አለ ቴምር። ቴምር ያው እዚህ ግዴታ መኖር አለበት፣ መኖርም ስላለበት ቴምር አለ ማለት ነው። እንደምታዩት ነው። ያው መኪናቸውን እንደዚህ እያቆሙ፣ ግማሹ እያቆመ ምን እያለ ያው ፓርክ ውስጥ ይገባሉ። እንደምታዩት ነው። እንደዚህ ነው። እዚህ ጋር ደግሞ ያው حديقة አለ። حديقة የምታውቁ ልጆች ታውቁታላችሁ። حديقة ፓርክ ውስጥ ሆኖ ያለ ነው። ፓርክ ውስጥ ነው ግን حديقة ነው። ዥዋዥዌ፣ ሽክርክሮሽ፣ መጫወቻዎች እንዳለ አሉ እዚህ ውስጥ እንደምታዩት ላሳያችሁ። ቆይ ያው እኔም መቀመጥና መዝናናት እችላለሁ። በጣም አሪፍ ነው፣ ያምራል። ያው ሰው ግማሹ ትልልቅ ሰዎችን በእግር walk እያረጉ ነው። ያው እንደምታዩት ነው፣ walk walk እያረጉ ነው። ይሄ በዚህ ጋር እንዲህ ትሄዱና በዛ ጋር እንትን ትላላችሁ። እዚህ ጋር ይሄም እንደዛ ነው። ይሄም በዚህ ጋር ላይ መውጫ ነው። ልውጣ እንዴ እስቲ አሁን ያው ስልክ ስለያዝኩ እንጂ እወጣለሁ ሌላ ጊዜ ስመጣ። ቅርብ ነው ከቤታችን በነገራችን ላይ። ይህን ይመስላል አዲቃው እንግዲህ ያው አሁንም አላለቀም፣ በጣም ብዙ ነው፣ አላለቀም አዲቃው። ፊሊፒኖቹም እየመጡ ነው፣ ልጆች እየያዙ ሰውም walk እያደረገ ነው። ደስ ይላል፣ በጣም ያምራል። ያው እንደምታዩት ቴምር አለ እንደምታዩት ነው። ሰው ያው walk እያደረገ ነው። አባያ ለብሰው ሴቶቹ ወንዶቹም ያው walk እያደረጉ ነው። በጣም ደስ ይላል። ወፎቹ ምኖቹ እዚህ ጋር ወፍ አለ አለ። በእውነት በጣም ደስ ይላል። ይሄ ደግሞ ለየት ያለ ነው። በቃ በጣም ደስ ይላል። ሳር አለ ሁን አለ የምታዩት ነው። በጣም ደስ ይላል። በየቦታው ደግሞ መብራት ነው። ያው የቴምር ነው። ቴምር አለው እንደምታዩት የቴምር ነው። የቴምር እግር هذا شوفون هذا واجد زين، هذا يشرب حق سكر مريضة في ناس ኢትዮጵያ في هذا يمكن في ኢትዮጵያ صح هذا يمكن كله ديرة في يمكن سريلانكا في ኢትዮጵያ في። ይሄ ለስኳር በጣም አሪፍ ነው። ለስኳር ስኳር ያለበት ሰው ምን ታረጉት መሰላችሁ? ትከትፉትና ውሃ ትንሽ ጨምራችሁ በ blender ትፈጩትና ጁሱን በባዶ ሆዳችሁ ትጠጡታላችሁ። በጣም ስኳር ያለበት ሰው ይህንን ቢጠቀመው፣ ስሙ ኮይላ ይባላል። ስሪላንካ ኮሆምበ እኛ ሀገር ናዲራ ኢትዮጵያ شنو هذا name بس نسيتي في هذا ورقة في أنا أعرف هذا في ኢትዮጵያ هذا ተጠቀሙበት። እውነቴን ነው የምላችሁ። ያው ኢትዮጵያ አሳይቻችኋለሁ። ቅጠሉ ያው ትልቅ ነው፣ እንትን ነው፣ በጣም ትልቅ ነው። ያው ቀረብ ላድርግላችሁ ይሄ ማለት ነው። እዚህ ስሪላንካ ህንዶቹ ይጠጡታል። ለስኳር በሽታ ጥሩ ነው እያሉ ይጠጡታል። Subscribe፣ share፣ comment አድርጉ። ምንድን ነው እሱ እንዴ? አበረታቱን እንጂ። Subscribe፣ share፣ comment አድርጉ፣ አበረታቱን። እንግዲህ እንደምታዩት ነው ሁሉም ነገር ፏ ብሏል። በጣም ደስ ይላል። Bye bye። ሰላም ሁኑ።